السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ الحمد لله رب العالمين። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድነው ከሚለው መጽሐፍ ከሻችን ሼክ ሰይድ አህመድ ሙስጠፋ ከማነብላችሁ ካቆምኩበት ጀምሮ ያነብላችኋለሁ። አብራችሁን ቆዩ። ብስሚላህ። ባለፈው ያቆምኩት ወደ ኢስላም ሰውን መጣራት የማን ኃላፊነት ነው ከሚለው ርዕስ ነበር። ብስሚላህ። በመሰረቱ ኃላፊነቱ የሁሉም ሙስሊም ቢሆንም ነገር ግን በመስኩ የተለየ ችሎታ ያለው በጉዳዩ ይበልጥ ተጠያቂ ነው። ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየእሙሩነ ቢልመዕሩፊ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ከእናንተ መካከል ሰውን ወደ ሰናይ ተግባር የሚጣሩ ብሎም በመልካም ስራ የሚያዙ ከመጥፎ የሚከለክሉ ቡድኖች ይኑሩ። እነዚያ ናቸው ነገ ያማረ መልካም እድል የሚቀናቸው። አሊ ኢምራን 104። ስለዚህ እኛም ከዚህ በመነሳት ነው ሰዎች ሆይ እባካችሁ ወደ ኢስላም ኑ፣ ቶሎ ፈጥናችሁ ወደ ተንሰራፋው የኢስላም ጥላና ለምለም ጨፌ፣ ወደ ሚዛናዊ መለኮታዊ ስርዓት፣ ወደ ለስላሳው መለኮታዊ ህግጋት ሁላችሁም ቶሎ ብላችሁ ኑ። አዎ፣ ወደ ቁርአናዊ መርሆች፣ ወደ ታላቁ ነቢይ ምክርና ተግሳጽ ጎራ በሉ። ነገ በሲኦል እሳት ከመቀጣት እንድትድኑ ከፈለጋችሁ። አዎን፣ ዛሬ እነዚህን መለኮታዊ መመሪያዎች እሺ ብላችሁ ስትቀበሉ ከልባችሁ ከጌታ ቁጣና ቅጣት ድናችሁ ዘላለማዊ ጽድቅና ደስታን ታገኛላችሁ። በሕይወትም ሳላችሁ ከጭንቀት ርቃችሁ የሰከናችሁ ትሆናላችሁ። ከመጥፎም ሁሉ በቀላሉ ትድናላችሁ። አዎ፣ እነኚህን እድሎች ማግኘት ካማራችሁ በኃያሉ አላህ ከዚያም በመላእኮች፣ በቅዱሳን መጽሐፎች፣ በመላው ነቢያት ማለትም የጌታ መልእክተኞች ብሎም በአላህ ፍቃድ ውሳኔ መብቱ መልካምም ሆነ መጥፎ ለስሜታችሁ ሳታመነቱ በሙሉ ልብ መቀበል አለባችሁ። በሙሉ ልብ መቀበል አለባችሁ። ከዚያም በትንሣኤ ቀን መምጣት ያለ ጥርጥር በእርግጠኝነት መስማማት አለባችሁ። ባጭሩ አላህን ብቸኛ አምላክ አድርጋችሁ መያዝ ረክታችሁ እስላምንም እንደ ሃይማኖት መርጣችሁ ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም የመጨረሻ የአላህ ነቢይ መሆናቸውን ከተስማማችሁ ያኔ እናንተ በጣም የታደላችሁ የአላህ ወዳጆች ትሆናላችሁ እያልን ነው የምናበስረው። እድለኞች ስለሆናችሁ ደስ ይበላችሁ። አዎን፣ ከአላህ በስተቀር እውነተኛ አምላክ እንደሌለ ከልብ እየመሰከርን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእርሱ የመጨረሻ መልእክተኛ እንደሆኑ የምስክር ቃል እንሰጣለን። እነኚህ መሪ ቃሎች ሀሳባቸውን በሚገባ ወደ መረዳትና በስራ ላይ ወደ ማዋል መስፈርቶችን ወደ ማሟላት አጠቃላይ ደንቦችንም ወደ ማክበር ሁሉንም ሰው ለዚህ እድል እየጠራን እንጋብዛለን። አላህና መልእክተኛውንም ወደ መውደድ እርሱ የሚወዱትን ሁሉ በመውደድ የጠሉትንም በመጥላት ታማኝነትን እናሳይ እንላለን። ለምሳሌ ደጋግ አማኞችን እየወደድን ከሃዲና ሙናፍቃንን፣ አጋሪና ኃጢአተኞችን በእኩይ ስራ ላይ በመስራታቸው እንጠላለን። ከመሆኑም ጋር እነሱንም ወደ ትክክለኛው እምነትና ወደ መልካም ስራ ሁሉ እየጠራን እንጋብዛቸዋለን። ምንጊዜም ጌታ ያዘዘውን ወደ መስራት የከለከለውንም ወደ መተው ሰዎችን እንገፋፋለን። አላህ ስለ ሰጠን ጸጋ ሁሉ ማመስገን፣ ጸጋውንም እርሱ በሚወደው ቁም ነገር ላይ አውለን እያልን እንመክራለን። አውሉት እያልን እንመክራለን። ሌላው ሙስሊም ወንዶች የጌታን ትዕዛዝ አክብረው በየቀኑ 5 ቀን ህብረት እንዲሰግዱ አጥብቀን እንመክራለን። ጌታ ምጽዋትንም በሙሉ ፈቃደኝነት ለሚገባቸው ችግረኞች ግዴታ ችግረኞች ስጡ እንላለን። ረመዳንን በአግባቡ ጹሙ እያልን እንመክራለን። ከቻላችሁ ሀጅና ኡምራ አድርጉ እያልን እናበረታታለን። እንዳውም ከቻላችሁ በአላህ መንገድ ላይ ሆናችሁ ሐቅን በመረዳት ሐቅን በመርዳት ገንዘብና ነፍሶቻችሁን ነቅታችሁ መሳተፍ አለባችሁ። እንዲሁም ለወላጆች መልካም ዋሉ፣ ዝምድናንም ቀጥሉ፣ ለጎረቤትም በጎ ስሩ፣ ቢያንስ እንዳትበድሏቸው እያልን እንገስጻለን። አደራንም ጠብቁ፣ ከክህደትና ከማጋራትም ራቁ፣ አይኖቻችሁንም መጥፎ ከማየት አርቁ፣ ሀፍረተ ገላችሁን ከብልግና ተግባር ጠብቁ እንላለን። በዚህ መልክ ለአላህ አምልኮን አሳምሩ፣ ለፍጡራንም የምትችሉትን መልካም ስሩ፣ ለፈጣሪም ለፍጡሮቹም በጎ ከመዋል ቸል አትበሉ። በሰዎችም ላይ አትኩራሩ፣ ትሁታን ሁኑ። ለአላህና ለመጽሐፉ ለነብይና ለሙስሊም መሪዎችም ለመላው ማህበረሰብ የሚበጀውን ሁሉ ማድረግ ሞክሩ። ሰዎችንም በመልካም ስራ እዘዙ፣ ከመጥፎም ሁሉ ከልክሉ እንላለን። አለያ የጌታ ቁጣ ሲመጣ ሁሉም ተጎጅ ነው የሚሆነው። አዎን፣ በሐቅ ስራ ላይ ትጉ፣ በሱም ላይ ተባበሩ። በሚስጥርም በገሃድም አላህን ከልብ ፍሩ፣ ህግጋቱንም አክብሩ። ከአላህ ቅጣት ተጠንቀቁ፣ ከጸጋውም ከጅሉ። ከእርሱ ለመገናኘት ተዘጋጁ። ቁም ነገሩን ቸል አትበሉ። በየዕለቱም አላህን አውሱ እንጂ እሱን ላፍታም አትርሱ። አዎን፣ ሁልጊዜ እርሱ በሰፊው በሰፊው አወድሱ። በምላስም በልባችሁም ቆማችሁም ተቀምጣችሁም በጎናችሁም ተጋድማችሁ ሳላችሁ እያልን ነው የምንመክረው። ወገኖቻችን ባለማወቅ እንደዋዛ መልካም እድል አጥተው መጥፎም እንዳይደርስባቸው። አዎ፣ በማወላወልና በነገ ዛሬ ጊዜ ሳታባክኑ ጤንነትና ወጣትነትን በአጠቃላይ ሕይወትንም ሳያመልጣችሁ ከጌታችሁ ጋር ተዋውቃችሁ ቶሎ መታረቅ አለባችሁ። ስለዚህ ነገ ለሚጠቅማችሁ ዛሬ መዘጋጀት አለባችሁ። ቀብር ሳያጣብቃችሁ፣ ጨለማውም ሳይከባችሁ ከወዲሁ ቶሎ ብላችሁ መፍትሄ መሻት አለባችሁ። ከዚያም በላይ ለትንሣኤ ቀን ጥያቄ ጥሩና በቂ የሆነ መልስ ይዛችሁ መቅረብ አለባችሁ። ብሎም ከጀሃነም አምልጣችሁ ለጀነት እንድትበቁ የሚያስችል ሰፊ ዝግጅት ማድረግ ነው የሚገባችሁ እያልን ነው አሁንም የሰው ልጆችን ሁሉ ደጋግመን ነው በአጽንኦት የምንመክረው። በአጠቃላይ መልእክቱን ባጭሩ ለማስቀመጥ ኢስላም ለማንም አስጊ ሳይሆን በደንብ አውቀን እንደ መመሪያ በሚገባ ብንከተለው ለዓለም ሕዝቦች የሚበጅ ታላቅ መፍትሄ ነው። ይህን ስንል የሚገርማቸው ብዙዎች ናቸው። ቢሆንም አይገርመንም። የሸረኞች አሉባልታ ልባቸውን ዘግቷቸው ሐቁ ስለማይጥማቸው የታመመ ሰው ጥሩ ምግብ እንደማይጥመው። ወገኖቼ ሆይ፣ ሁላችሁም በዚህች ምድር ላይ ኑሯችሁ ውስን መሆኑን ታውቃላችሁ። ከመሆኑም ጋር ለመኖር ትጥራላችሁ። ለዘላለሙስ ሀገራችሁ ምን ያክል ስንቅ አዘጋጃችሁ? እባካችሁ። ይህን ሁሉ ለሰዎች ምክርና ማስገንዘብ ጌታችን ያሸከመን ግዴታና የነብዩም አደራ ነው። በመሆኑም ከዘላለም ኪሳራ አምልጣችሁ ጀነት መግባት ከፈለጋችሁ ይህን እስላማዊ ጥሪ ሰምታችሁ መልእክቱን በመቀበል ከልባችሁ አዎንታዊ መልስ መስጠት ነው የሚጠበቅባችሁ። ቸሩ ጌታ በርህራሄው ለዚያ ውጤት ያብቃችሁ። አሚን። አላህ ሐቁን ያመላክታችሁ። እዚህ ላይ ሁላችሁም ቆም ብላችሁ አቋማችሁን መገምገም አለባችሁ። ያለ ስራ ባዶ ስም አይደለምና ኬላ የሚያሳልፋችሁ። ለዚህ ነው ቸሩ ጌታችን ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን። ለዚህ ነው ጌታ በግልጽ ቋንቋ አማኞች ሆይ ሁላችሁም በአጠቃላይ ወደ አላህ ተመለሱ፣ ያንን ካደረጋችሁ የመዳን ተስፋ አላችሁ ያለው። አኑር 31። በተለይ ሙስሊም ወገኖቼ ሆይ እስኪ ባካችሁ ከፈቀዳችሁ አንድ ነገር ልጠይቃችሁ። እኛ በሙስሊምነታችን ጸንተን ኢስላምን በደንብ በስራ ላይ አውለን ጠቀሜታውን ለሌሎች ማሳየት ካልቻል እምነታችን እንዴት ሊታወቅ ይችላል ትላላችሁ? ታዲያ ነገ ጌታ ፊት ያላወቁት ሲጠየቁ ሙስሊሞች መች አሳውቀውን ብለው አይከሱም ይመስላችኋል? አይከሱም መሰላችሁ? ስለዚህ ያኔ መልስ እንዲኖረን ከፈለግን ከአሁኑ በኢስላም ታንጸንና ተውበን ሌሎችን ሰዎች በምሳሌነት ጎልተን መታየት አለብን። አለዚያ ግን እኛ ወርቁን ከደበቅነው ሰዎች አማራጭ ሲያጡ መዳብም ቆርቆሮም ቢሆን መግዛታቸው የማይቀር ነው። ስለዚህ ነግደን ማትረፍ ስንችል ሰንፈን መክሰርን የመረጥነው ለምንድን ነው? ኢንሻአላህ ለዛሬ እዚህ ጋር ቆማለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን። ከተመቻችሁ like እና share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።